አዲስ፣ ሁሉ አዲስ፣ ሁሉ አዲስ።
አድማጮቻችን፣ እንግዲህ ቀደም ሲል መግቢያችን ላይ ያስተዋወቅናቸው ጉዳዮች አሉ። እነሱን አሁን እየመነዘርን ማቅረባችንን እንቀጥላለን። ካስተዋወቅናቸው ጉዳዮች መካከል አንዱ ባለፈው ቅዳሜ በሀገራችን በአንዱ ክፍል ላይ አስገራሚ የሆነ የሰርግ ስነ ስርዓት ተከናውኗል ብለን ነበረ። እንደዚሁም በዚህ ከተማ ላይ ደግሞ በከተማችን የማይደረግ በአብዛኛው ቦታዎች ላይ ግን የተለየ ነገርም አለ ብለናል። እሱና ሌሎች ጉዳዮችን እናወራለን። ይህንን በተመለከተ ቆይታ ሊያደርጉ ከኛ ጋር የድሬዳዋ ፖሊስ መምሪያ ኮሚሽነር ወይም ደግሞ የድሬዳዋ ፖሊስ ጠቅላይ መምሪያ ዋና ኮሚሽነር ኮሚሽነር አለሙ መግራ በቀጥታ የስልክ መስመራችን ላይ ይገኛሉ። Hello ኮሚሽነር።
Hello።
ሰላም፣ እንደምን ዋሉ?
ሰላም ናችሁ?
እግዚአብሔር ይመስገን። እንዴት ነዎት?
በጣም ሰላም ነን።
ድሬ እንዴት ናት?
ድሬ ፍጹም ሰላም ናት። ያው እንግዲህ ሰላሙን እያጣጣምን ነው።
ሙቀቱ እንዴት ነው አሁን?
ሙቀቱ ይህን 3 ቀን ትንሽ ቀንሷል። በፊት በጣም ትንሽ በዝቶ ነበረ። 3 ቀኑን ቀንሷል። ደመናም እየመጣ ነው። ያው እንግዲህ ይዘንባል ብለን ተስፋ እናደርጋለን።
አይ፣ ተስፋ እናደርጋለን። በደንብ በደንብ ተስፋ እናደርጋለን። ኮሚሽነር፣ እንደው አንዳንድ ደስ የሚሉ ነገሮችን ሰምተን ነበረ። ከዚህ በፊትም ለነገሩ አንዴ ፈልገን ጥምቀት አካባቢ ላይ ፈልገንዎት ነበረ። የጥምቀት አካባቢንም ደግሞ እንደዚሁ ባለፈው በኢዳል ፈጥር ፕሮግራም ላይም እንደዚሁ ተደገመ። የዛ አይነት የክብረ በዓሎችን ማለት ነው፣ በፈረስ አጅቦ መሄድ፣ በሰንደቅ ዓላማን ይዞ የራስ ማድረግ ጋር ፖሊስ በዓሉም የኔ ነው አይነት ነገር ብሎ ሲያከብረው ብዙ ነገሮች አሉት። እስቲ ከዛ እንነሳ።
ይቻላል።
እሺ፣ እንደው አንዳንድ ነገር ቢሉን።
Okay፣ እንግዲህ ያው እንደሚታወቀው ፖሊስ በጀግንነት መጠበቅ፣ በሰብአዊነት ማገልገል የኢትዮጵያ ፖሊስ መሪ ቃል ነው። ስለዚህ ይህንን መሪ ቃል ይዞ የድሬዳዋ ፖሊስ ደግሞ እየሰራ ያለ የፖሊስ ተቋም ነው። ይህ ፖሊስ ራዕዩ በኢትዮጵያ ካሉ ፖሊሶች በላቀ ፖሊሳዊ አገልግሎት አንድ እርምጃ ቀዳሚ ፖሊስ ሆናለሁ ብሎ ያስቀመጠው ራዕይ አለ። ይሄ ማለት እንግዲህ በሀገር አቀፍ ደረጃ የተቀመጠ ራዕይ አለ። የፌዴራል ፖሊስ በአፍሪካ ካሉት አምስት ሀገሮች አንዱ ሆናለሁ ነው የሚለው። እኛ ደግሞ ክልል ፖሊሶች ሁሉ አንድ እርምጃ ቀዳሚ ወደ መታየት አለብን ስንል በሁለንተናዊ ማንነቱ የቀደመ ፖሊስ ማለት ነው። በስነ ምግባሩ፣ በጥበቃው፣ በአገልግሎቱ፣ በአጠቃላይ ሰው ሰው የሚሸት ፖሊስ መሆን አለበት። በፖሊስ ዲሲፕሊን የታነጸና ፖሊሳዊ profession ኑን የያዘ ፖሊስ መሆን አለበት ብለን ነው እንግዲህ ሪፎርሙን የሰራነው። ሪፎርም ስንሰራ እንግዲህ ብዙ ነገሮች ናቸው። ሪፎርም ሲባል አንዳንዴ ለሰው ግልጽ ላይሆን ይችላል። የድሬዳዋ ፖሊስ ግን በስድስት pillar ኦች ላይ ነው ሪፎርም የሰራው። አደረጃጀት ላይ ሪፎርም ሰርቷል። አሰራር ላይ ሪፎርም ሰርቷል። ቴክኖሎጂ ላይ ሪፎርም ሰርቷል። ግንኙነት ላይ ሪፎርም ሰርቷል። ግንኙነት ማለት ከህዝብ ጋር፣ ከሌላው የጸጥታ ተቋም፣ ከፍትህ አካላት፣ ከመስተዳደር እና ከአጎራባች ክልሎች ጋር ማለት ነው። ሌላው እንግዲህ ከግብአት ጋር ሪፎርም ሰርቷል። አሁን ደግሞ የመጨረሻው ሪፎርም እየሰራ ያለው code of ethics የፖሊስ ስነ ምግባር ላይ ነው። እንግዲህ ቤት ውስጥ ፖሊስ ያልሆነ ውጪ ፖሊስ መሆን አይችልም። ቤቱን ሳያጸዳ፣ አካባቢው ራሱ ሳያጸዳ ከተማ ወጥቶ የሚያጸዳ ፖሊስ ከሆነ ምንም ዋጋ የለውም እና በዛ አግባብ እየሰራ ያለ ፖሊስ እና ከተማዋን አንድ መንገድ ወስዶ እያጸዳ፣ ለዛም መንገድ አካፋይ መንገዱ ላይ ዲዛይን አሰርቶ የአትክልት የመብራት ያንን ለመስራት ተፍ ተፍ ያለ ፖሊስ ነው። ስለን ጊዜ ይሄንን ሲያደርግ እንግዲህ ህዝባዊነቱን ጠብቆ ነው የሚያደርገው። ድሬዳዋ ፖሊስ እንደምታውቀው እንግዲህ የከተማ ፖሊስ ስለሆነ በከተማ ፖሊስ ውስጥ በተለይ ለየት ያሉ የጥበቃ ስርዓቶች መኖር አለባቸው። ከዚህ ውስጥ አንዱ የድሬዳዋ ፖሊስ የፈረስ ጥበቃ አለው። እነዚህ የፈረስ ጥበቃዎች tentative አርብና እሁድ ይወጣሉ። ነገር ግን ከዛ ባሻገር ህዝባዊ እና ሃይማኖታዊ በዓላቶችን ያከብራሉ። እንግዲህ ይሄ የዛሬ ዓመት ነበር የተጀመረው በተውሶ ፈረስ። ነገር ግን ከዛ ወዲህ 10 ፈረስ ገዝተን በኢድ አልፈጥር ባለፈው ዓመት ጀመርን። ከዛ ዘንድሮ የጥምቀት በዓል ሲመጣ እንግዲህ 10ሩ ፈረሶች በሁለት ሁለት ሆነው በአምስት አቅጣጫ የሚመጡ ታቦቶችን አጅበው ጠብቀው ድምቀት ሰጥተውት ነው። እንግዲህ ይሄ በዓል የህዝብ በዓል ነው። የህዝብ በዓል ደግሞ ከሆነ ህዝባዊ ፖሊስ ይሄንን ማጀብ ማድመቅ የራሱ ግዴታ ስለሚሆን ያን አጅቦ አድምቆ የሄደበትና ጥበቃውን በዛ ልክ ያደረገበት ነው። እንግዲህ እነኚህ በዓላቶች የከተራና የጥምቀት ቀን በዛ ተበትኖ ይሁን እንጂ የሚካኤል ቀን ደግሞ 10ሩ ፈረስ አንድ ላይ ሆኖ አጅቦ ሲሄድ 5 ከኋላ 5 ከፊት፣ የእግዚአብሔር አብ ቀን 5 ከኋላ 5 ከፊት አጅቦ ሲሄድ ፍጹም ድምቀት ነበረው። ይሄ ፈረሰኛ እንግዲህ ኢትዮጵያን ሰንደቅ ይዞ ነው የሚወጣው እና ልዩ እጀባ ነበረ። ሰው በጣም የረካበት፣ ድሬዳዋ ፖሊስ ደግሞ የበለጠ ህዝባዊነቱን ያረጋገጠበትና የሄደበት ነው። በኢድ አልፈጥር እንደዚሁ ባለፈው ከአምስት አቅጣጫ የመጡትን ህዝብ ከፊት ሆኖ ሰው አላሁ አክበር ሲል ከኋላ እሱ ከፊት እየቀደመ የኢትዮጵያን ሰንደቅ ይዞ በኋላ የኢድ ሰላት አደባባይ ደግሞ ሲደርስ 10ሩን ፈረስ አንድ ቦታ ቆሙ፣ ህዝቡ ፎቶ እየተነሳ ወደ ሰላት አደባባይ የሄደበት ሁኔታ ነው ያለው። ስለዚህ እንግዲህ ድሬዳዋ ይህን ሲሰራ ከጎኑ ደግሞ እንደምታውቁት የጥምቀት በዓል ጊዜ የሙስሊም ወጣቶች በአጠቃላይ ታቦታት ሲወጡ በዓላችሁ በዓላችን ነው ብለው ውሃ አዘጋጅተው ዳቦ አስጋግረው ኬክ አስጋግረው መንገድ ታቦቱን እየጠበቁ ለምዕመናኑ ይሄንን ሲያቀብሉ ነበረ። በኢድም ጊዜ ደግሞ የክርስቲያን ወጣቶች እንደዚሁ ቴምር፣ ውሃ፣ ብስኩት እና የመሳሰሉትን ሲያቀርቡ ነበረ። በዚህ ውስጥ እንግዲህ የ community policing አደረጃጀቶች አሉ። ፖሊስ እጁን በእንደዚህ አይነት ከወጣቶች ጋር እየሆነ የሃይማኖት መፋቀር፣ መቻቻል አንልም እኛ፣ መፋቀር እንዲኖር እያደረግን እንግዲህ እየሰራ ያለ የፖሊስ ተቋም ነው። ይህን ሲያደርግ እንግዲህ ግዴታችን ስለሆነ ነው። ራዕያችን የሚያስቀምጥ ራዕይ አለ። አንድ እርምጃ ቀዳሚ ፖሊስ እሆናለሁ ካለ በሁለንተና ማንነቱ ነው አንድ እርምጃ ቀዳሚ ፖሊስ የሚሆነው። በጀግንነት መጠበቅ ሲባል እንግዲህ የያዘው መሳሪያ ወደ ህዝብ የሚያዞር ሳይሆን በህዝብ ላይ የሚመጣ ማናቸውም ጥቃቶች ካሉ የሚከላከል፣ ለዛ የሚከፈል መስዋዕትነት ካለ የሚከፍል ነው። ይሄ መልካም እረኛ ነው እንግዲህ እንትን የሚያደርገን። መልካም እረኛ ስለ በጎቹ ወይም ደግሞ ስለ ከብቶቹ መስዋዕትነትን ይከፍላል ማለት ነው። ወደ እነሱ መሳሪያውን አያዞርም። በሰብአዊነት ማገልገል ደግሞ ሲባል ወደ ቢሮ ሲመጡ ሌሎች ማህበራዊ አገልግሎቶች ለምሳሌ የድሬዳዋ ፖሊስ የፈረሱ ቤቶችን ሰርቶ ለህዝብ እየሰጠ ነው ያለው። ማለት ቤታቸው የፈረሱ መስራት የማይችሉ አዛውንቶች ባለፈው አመት ይሄንን ከ8 ቤቶች በላይ በእንደዚህ አይነት ሁኔታ ጠግኖ የሰጠበት ነው ያለው። ይሄ እንግዲህ በሰብአዊነት ማገልገል ነው። ወደ ቢሮ ሲመጡ ደግሞ በተቻለ መጠን ፖሊስ በነፃ ነው የተማረው የሰለጠነው። ስለዚህ አገልግሎቱን ለህዝቡ በነፃ መስጠት አለበት። ምንም አይነት እጅ መንሻ መኖር መቻል የለበትም። ይሄን በአደባባይ ስንናገር ጉድለቶች ካሉ ህዝቡ በትክክል ነቅሶ መብቴ ነው ብሎ እንዲመጣም ጭምር ነው። ስለዚህ ይሄንን እያደረገ ያለ ፖሊስ ነው። ጉድለቶች ደግሞ ሲኖሩ እናርማለን፣ የሚቀጣም ካለ እንቀጣለን። በዚህ አግባብ ነው እንግዲህ በዘንድሮ ዓመት ብቻ ከ300 በላይ ተማሪዎች ደብተር፣ የትምህርት መርጃ መሳሪያ የላቸውም። ከወጣቱ ጋር ተባብረን የሰጠንበት ሁኔታ ነው ያለው። እንግዲህ ይሄ ደግሞ ይቀጥላል። አሁን ድሬዳዋ ፖሊስ የራሱ የሆኑ ገቢዎችን እያሰባሰበ ነው ያለው። ክበብ አለው። የ artificial ሜዳ የሳር የተነጠፈ ሜዳ አለው፣ ያከራያል። የዋና ገንዳ አለው፣ ያከራያል። ፈረሶች አሉት። በየትኛውም የሰርግ ስርዓት ላይ አሁን እነኛ ፈረሶች ሄደው እንዲያጅቡ አድርገን ገቢ እናደርጋለን። ከነኝህ የምናገኛቸውን ገቢዎች ደግሞ አባሎቻችን በሀዘንም ይሁን በሰርግ የምንደርስበት፣ በሌላ ጎን ደግሞ ማህበረሰባችን ቅድም ያልኩትን የትምህርት መርጃ መሳሪያ ሊሆን ይችላል። በሌላው አይነት ደግሞ ማህበረሰቡን የምንረዳበት ሁኔታ መፍጠር መቻል አለብን። አሁን ሌላ የጀመርነው ደግሞ በከተማችን ቦቴ አለን፣ የውሃ ቦቴ፣ እሱን አድሰናል። ውሃ ያልገባባቸው ወይም ደግሞ የማይወጣባቸውና መስመር የሌላቸው አካባቢዎች አሉ። እነኛ አካባቢ ከህዝቡ ጋር በመሆን አሁን ሁለት ሮቶ 10,000 10,000 የያዘ አቁመናል። እንግዲህ ይህንን ከ3 ቀን በኋላ በሁለቱ ቦታ እንሰጣለን። ይሄንን እቅዳችን 14 ቦታ እናደርሳለን፣ ገጠሩን ጨምሮ እዛ እናደርሳለን። እንግዲህ ህዝባችንን በሰብአዊነት እናገለግላለን ማለት ይሄ ነው።
አይ በጣም ደስ ይላል። ብዙ ነገሮች ናቸው። ለማንኛውም ምናልባት አንዳንድ ነገሮችን አለፍ አለፍ እያለን እንደዋወላለን። ያው ከአዲስ አበባና ድሬዳዋ መቼም የምነጥሎ ማየት ከባድ ነው። ሁለቱ ብዙ ነገር ይዋዋሳሉ እንደሚታወቀውና እንጫወታለን። ግን አሁን ወደ ደወልንበት አንድ ሁለት ጉዳዮች እናምራ። አንደኛው በትንሹ ነካ አድርገውታል። እኔ ምለው ስፖርት ይወዳሉ ኮሚሽነር?
አዎ፣ ስፖርት እወዳለሁ። ያው ወታደር ነኝ።
አዎ፣ እሱማ ይሳተፉ ነበረ በደንብ?
እንግዲህ ትውልዴ አዳማ ነው። አዳማ ያው ስትኖር ኳስ አሸዋ ላይ ትጫወታለህ። እነኛ ነገሮች ነበሩ። አሁንም በግቢ ውስጥ እንግዲህ ማታ ማታ እኛ የማኔጅመንትና የከተማው ከንቲባ፣ ምክትል ከንቲባ፣ ሌሎችም የቢሮ ኃላፊዎች በጋራ ተሰባጥረን ሰኞ፣ ሮብ፣ አርብ እንጫወታለን።
አይ፣ መጎሻሸምስ እንዴት ነው? ችግር የለም? ጨዋታ ፋውል
እንደ ግድ ነው። እሱማ ያው ስፖርት ብለህ ይህንን የምጠብቅበት ጉዳይ የለም። Technical foul ኦችን ሁሉ ሌላ ቦታ የሚደረገው እዚህ ቦታ ራስህን ረስተህ ነው። ምናልባትም እንደውም ገባህ ሌላ ጊዜ መጮህ የማትችለውን፣ ራስህን ለቀህ እንትን የማትለውን እዚህ ቦታ ነው። ማንም ሰው ራሱን ለቆ ነፃ ሆኖ እከሌ እመራዋለሁ አልመራውም እንደዚህ ነው እንደዛ የሚባል ነገር የለም። ምክንያቱም የበለጠ ውስጥ የታመቁ ነገሮች ሁሉ ይወጣሉ። ያው እንግዲህ ይሄ ጎል ነው ጎል አይደለም አባቴ ሞት እግዚአብሔር ወላሂ ምናምን የተባባልክ ነው እንግዲህ እንትን የምትለው እና እንዴት ደስ ይላል መሰለ።
ጨዋታው
በቃ እንደውም አንዳንዴ እልህ ይይዝሃል። ስትሸነፍ ተናደህ ትሄዳለህ። ሌላ ቀን ለማሸነፍ ነው የምትመጣው። ስለዚህ በዚህ አይነት ጨዋታ ነው የምንጫወተው ኳሱን ማታ ማታ።
አዎ። ስለዚህ ምንድን ነው እርስዎ ከመጡ በኋላ እኔ ወይም ደግሞ ሁሉ አዲስ የዝግጅት ክፍላችን እንደሰማው በመምሪያው ውስጥ በጣም ሰፊ እንደሆነና ቅድም የጠቃቀሷቸውን የመዋኛ ገንዳ ሜዳዎችን እርስዎ ከመጡ በኋላ እንደተሰራ ነው የሰማነው። ቀድሞ ከተጀመረ አላቅም። እስቲ ስለዚህ ነገር ቢነግሩን፣ እንዴት አሰቡት እነዚህን ነገሮች? ምክንያቱም ብዙ ሌሎች የሚወጥሩ ነገሮች ሊኖሩ ይችላሉ።
አንደኛው ይቻላል ነው። ሁለተኛው ደግሞ ድሬዳዋ ፖሊስ ድሬዳዋን ይዞ ይነሳል የሚል ሌላ motto አለን። እንግዲህ ድሬዳዋ ፖሊስ ድሬዳዋን ይዞ የሚነሳ ከሆነ ድሬዳዋ ላይ አይተህ ከሆነ እነ ስምኦን አባይ፣ ሌሎችም እነ ዮርዳኖስ አባይ፣ እነ ዳኛቸው፣ እነ ተካበ የነበሩበት፣ ሌሎች እነ ሊቻኖ፣ ሌሎችም እነ
አህመድ ጁንዲ፣ በጣም በርካታ ስፖርተኞች
በጣም ብዙ የስነ ጥበብ በኪነ ጥበብ በለው፣ በእግር ኳስ በለው፣ በስፖርት በለው በጣም ብዙ የኢትዮጵያ የሚያስጠሩ ልጆች የወጡበት ከተማ ነው። አሁን ግን እንደምታየው የተቀዛቀዘ ነገር በጣም ብዙ ሜዳ አለ። ሜዳዎቹ አሸዋ ናቸው። ቢሰሩ ግን መሰራት የሚችሉ ናቸው። ስለዚህ እኛ በትንሹ እኛ ጋር ስድስት ስድስት ሰው ነው የሚይዘው የኛ ሜዳ ማታ ማታ ስንጫወት ሁለገብ ነው። መረብ ኳስም ይሆናል። እንደዛ ነው። መረብ ኳሱን ነቅለን ነው እንትን የምናደርገው። ያው artificial ነው ብያለሁ። ማታ ባውዛ አለው። እኛ ይሄንን ከሰራን እዚህ ከተማ ያሉ ሜዳዎች አፍ አውጥተው ይናገራሉ። እኛም እኮ እዚህ ያለን ለምን አንሰራ አሰሩንም ይላሉ። ስለዚህ እዚህ ይሄ ህዝቡ መስተዳድሩ በጋራ ሆኖ ቢሰራቸው ከድሬዳዋ ብዙ ልጆች ማግኘት እንችላለን። ስለዚህ ድሬዳዋ ፖሊስ በራሱ ሲጀምር ሌሎችም እንደዛ ስለሚያደርጉ ያንን ካደረግን ትላንትና በሱስ በተለያየ ነገር ልጆች መዝናኛ ቦታ አጥተው በሱስ የተያዘ ሰው ከወንጀል ጋር ግንኙነት ስለሚኖረው አባሮሽ ውስጥ መግባት የለብንም እና ትውልድን መስራት ከሆነ እኔ እንሰራልሃለሁ ሳይሆን የሆነ መንገድ አሳይተህ ትውልድን በቁጭት ተነስቶ ያንን ማድረግ የሚችል ነገር ስላለና ከድሬዳዋ እኔ I'm sure ከጥቂት ዓመታት በኋላ ብዙ ከግማሽ በላይ የሚሆነው የኢትዮጵያ ብሔራዊ ቡድን የሚወክል ወጣቶችን እናገኛለን ብለን ነው የምናምነው።
ስንት ጊዜ ፈጀ እንትኑ ሜዳው፣ ገንዳው፣ ሜዳው በምን ያክል ጊዜ ውስጥ አጠናቀቃችሁት?
እንግዲህ አንደኛ
እንደው በእርሷ
አንድ አመት አይሞላም። አንድ አመት፣ ምክንያቱም አንደኛ የምንሰራው እኛ በሰራዊቱ ጉልበት ነው። ሰራዊቱ መጀመሪያ ያምናል፣ እናገራለን። የመጀመሪያውን አካፋ ኮሚሽነሩ ነው የሚያነሳው። እንግዲህ ኮሚሽነሩ አካፋ ካነሳ ሌላው ደግሞ አስበው እንግዲህ አንተ የምትመራ አካፋ ካነሳ፣ መዶሻ ካነሳ፣ አንተ የምታቦካ ከሆነ፣ ራስህን ሰጥተህ የምትሰራ ከሆነ ሰራዊት ደግሞ ያው እንግዲህ አለቃውን ነው የሚመስለው። ከዛ በበለጠ energy ነው የሚወጣውና እኛ ይህን ስናስብ ባለሙያ ብቻ ነው የምንፈልገው። ኢንጂነሮች፣ consultant ኦች ይህን የሚያውቁ ከሌላ ቦታ እንጠራለን። Just እኛ ስራውን እንጀምራለን። ከዛ በኋላ ህዝብ ደግሞ አንድም ቦታ ደብዳቤ ጽፈን ይሄን አግዙ አላልንም። ህዝብ ይመጣል፣ ያያል። ባለሀብት የሆነው ከዚህ ይሄዳል። በአይነት ምን ላቅርብላችሁ ይላል፣ ያቀርባል። ሌላኛው ደግሞ ይሄዳል፣ ሌላኛው ይነግራል። ምክንያቱም ይሄ ያልተለመደ ነገር ስለሆነ ይሄን ስትሰራ ለካ ህዝቡ የጠማው ይሄን ስለሆነ እነኚህ ነገሮች በአጭር ጊዜ ሰርተዋል። ዛሬ የዋና ገንዳ አሁን ብትመጣ ሰው እየዋኘ ነው ገብቶ፣ ህጻናት ይዋኛሉ፣ ትልቅ ሰው ይዋኛል፣ everybody ይዋኛል። ስለዚህ ምናልባት ቅዳሜ ብቻ ለሴቶች ክፍት ያደረግንበት፣ ሴቶች ደግሞ ለብቻቸው ሆነው አንዳንዱ በሸሪያም የሚከለከሉ በሌላው ሰው ፊት እንትን ማድረግ ስለማይቻል እንደዛ ክፍት ያደረግንበት ሁኔታ ነው ያለው። በተረፈ ግን አሁን ሁሉ ሰው even የፖሊስ ልጆች መጥተው የፖሊስ ግቢ ውስጥ አባቴ የሚሰራበት መስሪያ ቤት ዋኝቼ ነው የተመለስኩት ብሎ ለሰፈር ሲያወራ እኮ ለእኛ ትልቅ ክብር እኮ ነው። ምክንያቱም ፖሊስ የሚታይበትን እይታ ታውቃለህ አንተ። ስለዚህ ራስን ደግሞ ማውጣት ያለበት ባለቤቱ ነው እና ለዚህ ደግሞ መስራት ነው። ሌላ ምንም ተአምር የለውም። ይሄ ይቻላል፣ የማይቻል ነገር የለም። በጀት ምን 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 እየተባለ የተቆየበት ነገር ነው። አሁን አንድ ነገር እንስራ ስትል በጀት የለም፣ የሰው ኃይል የለም፣ እንደዚህ የለም ነው። የለም የትም አያደርስም። ይቻላል፣ እንሰራለን፣ እኛ እንጀምረው እንጨርሰዋለን ብለህ ከገባህበት ዋናው ራዕይ ነው። ራዕይን ለማስፈጸም ደግሞ መናገር ነው። የተናገርከውን ደግሞ መተግበር ነው። ስተገብረው ደግሞ ይፈጸማል። እና ይሄ ነው እየሆነ ያለው። እኛ አሁን ዳቦ ቤት አለን እዚህ ከተማ የፖሊስ።
ለህዝቡ ነው ወይስ ለእናንተ?
የተሻለ ዋጋ ነው እንትን የምናደርገው። አሁን ዳቦ ቤት ሰርተን የእኛ ዳቦ በ10 ደቂቃ ውስጥ 180 ዳቦ ያመርታል ማሽኑ። ነገር ግን ይቺን በትንሿ ስንጀምር በዚህ አጋጣሚ thank you እንድትሉ የምፈልገው የኦሮሚያ ህብረት ስራ ባንክ ፕሬዚዳንት አጋጣሚ ሊጎበኙ መጥተው ያን ዳቦ ቤት አይተው ገርሟቸው እሳቸው ደግሞ የዚህን ዳቦ በ3 እጥፍ የሚያመርት ማሽን አሁን እየገዙልን ነው። Which means የእኛን ሲጨምር አራት ይሆናል ማለት ነው። በአራት ይባዛል። ስለዚህ አሁን እንግዲህ ላለው ይጨምርለታል ነው። እንግዲህ ይሄ እየሆነ ነው ያለው ማለት ነው።
አገልግሎቱን ለማን ነው የሚሰጠው?
ዋናው ነገር ድሮ በእያንዳንዱ ቤት እንግዲህ ሁሉንም ባናዳረስ በተወሰነ ቤት እንግዲህ ያው የፖሊስ ነገር መጥሪያ ነው የምታየው። ሰው ቤት ስትገባ ፖሊስ ማህተም ስታነሳ መጥሪያ ነው ያለው። ኑ ቃል ስጡ ወይ ምስክር ሁኑ። አንዳንድ ቦታ ደግሞ ሀብት ያለው ከሆነ ደግሞ ደግፉን የሚል ስፖንሰር ሁኑ የሚል ደብዳቤ ነው። አሁን ግን የእኛ ዳቦ ነው እየገባ ያለው በሰው ቤት፣ ዳቦ ነው።
በየሰው ቤት
የዳቦ ስም ሰላም ነው። እሱን የበላ ሁሉ ሰላማዊ ይሆናል ነው። ዛሬ ለእስረኞቻችን እሱን ዳቦ ነው የምናቀርበው። እስር ቤት ብትመጣ እንደ ትላንቱ ዘራፍ የሚል እስረኛ ሳይሆን ሰላማዊ ንግግር የሚያናግር ነው። ያን ዳቦ የበላ ሁሉ ሰላም ይሆናል ብለን እናምናለንም ሆኗልም።
እሺ፣ ወደ ሰርጉ እንለፍ ይመስለኛል ኮሚሽነር።
Okay።
በእስር ቤቱ አድርገው ወደ ሰርጉ እንዲያልፉልን ነው የምንፈልገው።
እሺ።
ማለት ለምሳሌ አሁን ሰርግ የተጠሩት እንደውም አንዳንዶቹ ሲመጡ እንዴት ነው እስር ቤት ነው ወይ የምንሄደው እያሉ እየፈሩ ነበር አሉ። እሑድ ለታ ራሱ ቅዳሜ ለታ። ምክንያቱም የእናንተ ፖሊስ ኮሚሽን ground ኡ በእስር ቤትነት ይታወቃል አሉ ከዚህ በፊት። እንደው ከዛ ጋር አያይዘው አንዳንድ ነገሮችን ብናነሳ ደስ ይለኛል። በተለይ
ስለ ዳራችኋት የፖሊስ ባልደረባችሁና ስለ ሰርጉ ስለ ሁኔታውም በእግረ መንገዱን ያጫውቱን።
Okay፣ እንግዲህ ድሬዳዋ ፖሊስ ኮሚሽን ውስጥ ground ነበረ፣ እስር ቤት ነበር። አሁን ግን totally እሱ እስር ቤት አይደለም። አንደኛ store ነው። ሁለተኛው ደግሞ የ IT department እዛ server ማስቀመጫ ሆኗል። ስለዚህ server ያው ከጥቃትም ከቅዝቃዜም ጋር ተያይዞ ብዙ እንትኖች ስለሚሆኑ የቴክኖሎጂ server እዛ ስር ነው ያለው። የካሜራዎች የተለያዩ እንግዲህ ወደ ቴክኒክ ስንገባ ብዙ ነገሮች አሉ። ሌላ ቀን ነው እሱን ማስረዳቸው። አሁን እሱ ለዛ ሆኗል። ነገር ግን ግቢያችን አሁን ደረጃውን የጠበቀ ዋና፣ ደረጃውን የጠበቀ የእግር ኳስ ሜዳ artificial፣ ደረጃውን የጠበቀ ዳቦ ቤትና ክበብ አለው። ያ ብቻ አይደለም። በጣም ለአይን የሚማርኩ መብራቶች አሉ። በመብራት ያጌጠ ነው። ስለዚህ classical ም ጭምር አለው። በ horn classical አለ። አሁን ለምሳሌ ከ11 ሰዓት ተኩል በኋላ classical ነው። ጠዋት classical ነው ግቢያችን። 12 ሰዓት ላይ ደግሞ ሲሆን ይሄ horn የኢትዮጵያ ሰንደቅ ሲወጣ ሲወርድ የኢትዮጵያ ሕዝብ መዝሙር ይለቀቃል። በአካባቢው የሚያልፍ መኪናዎች፣ ሰው፣ ምን ቢሮ ውስጥ ያለው ሁሉ ይቆምና የኢትዮጵያን ሰንደቅ ጠዋት በክብር ያወጣል። ማታ ደግሞ ዜጎቿ፣ ልጆቿ፣ ሕዝቦቿ የሚቆሙላት ብቻ ሳይሆን መስዋዕት የሚከፍሉላትን ሰንደቃችንን አክብረን እናወርዳለን። ይሄ እንግዲህ ለውጡ ከመምሪያ ወደ ጣቢያ ጭምር የሄደበት ነው። ጣቢያም ይሄ horn እየተገጠመ በዚህ አግባብ ሁሉም ጣቢያ ላይ እየተደረገ ነው ያለው። የተወሰነ ጣቢያ ነው የሚቀረን። እንግዲህ ህዝብ አንዳንዱ ያው ማያቅ ሲሆን ነው እንግዲህ እዛ ስንመጣ እስር ቤት ነው ብሎ ይፈራ እንጂ የድሬዳዋ ፖሊስ ኮሚሽን በዚህ በመብራት የተንቆጠቆጠ ግቢ ሆኗል በአሁኑ ሰዓት። እና እንግዲህ ወደ ሰርጉ ስንመጣ ይሄን ነገር ከማድረጋችን በፊት እንደዚህ አይነት የሰርግ ፕሮግራሞች አልነበሩም። ድሬዳዋ ፖሊስ በራሱ የግንኙነት ችግር ነበረው። ቅድም ያልኩ አንዱ pillar ግንኙነት ችግር ነበረ። እሱ ላይ ነበር ሪፎርም የሰራነው። እንግዲህ በሀዘን ቲፎዞ ያለው ሀዘኑ ይደምቅለታል። ቲፎዞ ደግሞ የሌለው ሀዘኑን ወይ አልሰማውም እኮ ምን ሆነ ነበር ምናምን ነው የሚባለው ሲመጣ እንጂ እንኳን እዛ ሄደው ሊያስተዛዝኑት ቀርተው። ስለዚህ ሀዘናችን አንድ ፖሊስ ሲያርፍ ወይም ቤተሰቡ ሲያርፍ ሁሉም ከ50 ያላነሰ የፖሊስ መኪናዎች ይሰለፋሉ፣ ሞተር ሳይክል፣ ፈረሶች ይወጣሉ፣ መንገድ ይዘጋል። ምክንያቱም ህዝብን ሲያገለግል የነበረ ፖሊስ ነው። በክብር ነው እንግዲህ ስርዓተ ቀብሩ የሚደረገው። ያ እንዳለ ሆኖ ግን ከዚህ ያለፈ ነገር ነው። እኛ አሁን ለኋይ ለምን በሀዘን ብቻ ደስታ በእኛ ግቢ ውስጥ የሰርግ ስርዓት መፈጸም መቻል አለበት። ይህን ሲያደርጉ የምንችለውን በገበያችን ልክ የምንችለውን ደግሞ እናደርጋለን ስንል እንግዲህ ሳጅን ገነት አሉቤ የመጀመሪያ ሆና መጣች። ስትመጣ እንግዲህ ፖሊስ ተቋም አንደኛ the whole ሙሉ የፖሊስ መኪና ነው። የፖሊስ መኪና ስል እንግዲህ ሌላ ቦታ እንደምታየት የፖሊስ መኪና አለ። እኛ ጋራጅ አለን። ጋራጃችን መኪናዎችን በየ3 ቀኑ ላቢያጆ ስላለ እንዲታጠቡ ግዴታ ነው። ወቅቱን ጠብቆ የ service ይደረግላቸዋል። ከዛ ባለፈ የ2 ወር inspection አለ። ከዳፕራተር ከእግር ከውስጥ ጀምሮ ለእያንዳንዱ ፖሊስ መኪና የሚያስፈልገው የሽታ ጠረን ይገዛለታል። ስከፍተው መኪናው ጠረኑ የሌላ አይነት ነገር ሳይሆን በጣም የሚስብ ነው የሚሆነው። እያንዳንዱ ፖሊስ ደግሞ መኪናውን ሲነዳ ታርጋው ወይም ሰሌዳው ሙሉ መሆን አለበት፣ ሕግ ማክበር አለበት። የፖሊስ ደንብ ልብስ መልበስ ግዴታው ነው። ስለዚህ በዚህ አግባብ ያለ የፖሊስ መኪና ስለሆነ አያያዙ በዚህ ሁኔታ ነው ያለው። So የፖሊስ መኪናዎች ናቸው ጠቅላላ።
ጽዱ ነው በዛው የሚሉን፣ ጽዱ ነው እያሉ ነው። መኪናው እጅግ ጽዱ ነው።
ያጀቡት እንደዚህ አይነት የፖሊስ መኪናዎች።
ስንት መኪና አጀበ?
የአሁኑን እንግዲህ ከ14 አካባቢ መኪናዎች ናቸው ያጀቡት እና በዚህ አግባብ ያለ የፖሊስ መኪና ነው። እና ድሮ እንግዲህ የፖሊስ መኪና ምናልባት ለእቃ ማመላለሻ ነበር ሲጠራ የነበረው፣ አይደለም ለሰርግ ማጀብ። ስለዚህ አሁን ከዛ ያለፈ ሰርግን አጅቦ የመጣ ሞተር ሳይክል እና ፈረሰኛም የነበረበት ሁኔታ ነው ያለው። በዚህ አግባብ ነው እንግዲህ አንተ ስዕሉን እንዴት እንደሚመስል እንደማስረዳ አላውቅም።
አይተነዋል።
ፍጹም በጣም ምናልባት ማታ ስለሆነ ብዙ ላይታይ ይችላል። እንግዲህ በዚህ አግባብ ታጅቦ እኛ ግቢ ሰርግ ተደርጎ ዝግጅቱ እዚህ ሆኖ እንግዲህ የአካባቢ ማህበረሰብ የወንድም የሴትም ሙሽሮች መጥተው የተስተናገዱበት፣ ሙሽሮች ቤተሰቦች፣ ወዳጅ ዘመዶች መጥተው ተስተናግደው እንግዲህ የሄዱበት ነው። አንድም ሰው አልታሰረም።
ወጪው እናንተ ነው አብዛኛው?
አይ፣ አብዛኛው ወጪ በልጅቷ ነው።
በልጅቷ ነው።
ወጪ በልጅቷ ነው። በእኛ በኩል መደገፍ የሚገባንን ነው የደገፍነው።
ግን የሚገርም ነው። አሁን ቦታው እኮ ብስሬ እንደምናየው ፎቶ ላይ መናፈሻ፣ በጣም መሳጭ መናፈሻ ቦታ ላይ ነው የሚመስለው። አሁን እርስዎ የሚነግሩን ደግሞ ይሄ ሰርጉ የተከናወነው እኛ ግቢ ውስጥ ነው፣ ምሽት ላይ ነው እያሉ ነው ያሉት።
አዎ፣ እኛ ግቢ ነው።
ድሬዳዋ በሚገኝ አንድ ትልቅ ሆቴል ቅጥር ግቢ ውስጥ ነው ግን የሚመስለው። ግቢውንም አሳምራችሁታል።
ግቢው እንግዲህ አሁን አገራዊ ለውጡን ታያላችሁ። አንዳንድ ቦታዎችን ለምሳሌ ከታላቁ ቤተ መንግስት ብትጀምሩ ብዙ ለውጦች እያያችሁ ነው ያላችሁት በአዲስ አበባ ደረጃ። እንጦጦንም ታያላችሁ፣ መንገዶችን ታያላችሁ። በዛ ልክ ባይሆን ግን ደግሞ በድሬዳዋ ልክ በራስ አቅም በራስ ጉልበት የ sticker መብራቶች ናቸው ዛፎቻችን ላይ ያሉት። ሌላ LED መብራቶች ናቸው አካፋይ ላይ ያሉት። ዙሪያው አጥሮቻችን በዛ አይነት ነገር ነው ያሉት። ማታ ላይ ብትመጣ ድሬዳዋ ፖሊስ ኮሚሽን አጠገብ ስታልፍ በእንደዚህ መብራት ብቻ ሳይሆን አረፍ የምትልባቸው ቦታዎች አሉ። አርፈህ ትሄዳለህ። እንግዲህ እንደ ትላንትናው ዞር በል ከዚህ የሚል ሳይሆን ምን ልርዳህ የሚል ፖሊስ እየፈጠርን ያለ ነው።
ይህንን ባለፈው እኔም በግሌ አረጋግጫለሁ። ምክንያቱም የዚህ የኢትዮጵያ ፕሪሚየር ሊግ ሻምፒዮና ውድድር ድሬዳዋ አስተናግዳለች አንድ ስድስት ዙር እንደሚያስታውሱትና በነበረኝ አንድ የ15 የ20 ቀን ቆይታ በትክክል አሁን ያሉትን ነገሮች ተገንዝቤያለሁ ማለት እችላለሁ። ምስክር ነኝ። ካለባበስ ጭምር ያሉት ነገር በጣም የሚገርም በእውነት ዩኒፎርም አለባበሳቸውም ቲሸርቶቹም ጭምር ሌላ ቦታ ላይ ያልተለመዱ ነገሮችን ተመልክቻለሁ። አቀራረብ ለነገሩ ያው የድሬዳዋ ሰው የገባው ነው በብዙ ነገር እና ደስ የሚል ነው። ያደረጋችሁትም እጅግ በጣም ደስ የሚል ነገር ነው እያደረጋችሁ የምትገኙትም ኮሚሽነር ለነበረን ቆይታም በጣም ነው የምናመሰግኖት። በተለይ ደግሞ ቅድም ጠቆም አድርገውታል፣ የኢትዮጵያ ሕዝብ መዝሙር ጠዋትም ማታም ባንዲራ ሲሰቀል ሲወርድም ጭምር ህዝቡ መኪናውም ጭምር ቆሞ እንግዲህ አዎ እንዲያከብረው ወይም ደግሞ ምንድነው ስነ ስርዓቱን እንዲከታተለው እያደረግን ነው ብላችኋልና ሌላውም አካባቢ ሌላውም የኢትዮጵያ ክፍል ይጋባ ነው የምንለው ይሄ ነገር።
ቆሞ ነው እውነት ነው፣ ግዴታ ነው። ይሄ ግዴታ ነው። ይሄ ለማንም ስንል አይደለም፣ ለኢትዮጵያ ስንል ነው። በነገራችን ኢትዮጵያ ሰዎች በሚመዝኗት የእድሜ ቁጥር ልክ አይደለችም። አንዳንዱ 3000 ሊል ይችላል። አንዳንዱ ደግሞ አሁን በቅርብ 100 የሚለን አለ። ድሬዳዋ ፖሊስ ግን እሱን አይደለም የሚለው። ኢትዮጵያ ምድር ስትፈጠር የተፈጠረች ሀገር ናት። ህዝቦቿ ሰው ሲፈጠር የተፈጠሩ ህዝቦች ናቸው። አገሬ የሰው ዘር መገኛ ሀገር ናት። ለዚህ ማረጋገጫዬ ደግሞ ሉሲ ድንቅነሽ በቂ ናት። ኢትዮጵያ ከ2 ሚሊዮን ከ2.5 ሚሊዮን ዓመት በፊት ሉሲ ነበረች። ስለዚህ ሀገራችን በእንደዚህ አይነት ሚስጥር የሆነች ሀገር ናትና ምናልባትም በሚዲያ የሚሰሙ ሰዎች አንዳንዱ ሊቃወም ይችላል። አላቅም 3000 ዘመን አመቶ ምናምን ሊሉ ይችላሉ። ድሬዳዋ ፖሊስ ግን ይሄን አይቀበልም። ኢትዮጵያ በእንደዚህ አይነት ያለች ሀገር ስለሆነች አባቶቻችን ስንል ሁሉም የኢትዮጵያ ልጆች፣ ብሔር ብሔረሰቦች፣ እምነቶች በጋራ ሆኖ የጠበቋት ሀገር ናትና በዚህ ልክ ልናከብራት፣ ልንወዳት፣ ሰንደቋንም በዚህ ልክ ቆመን ልናወርድ እና ወደ ላይም ከፍ ልናደርግ ማለት ሰንደቋ መውረድ በሚገባው ሰዓት በክብር ውጭም ሀገር የለበትም። ሰንደቅ እንትን ሲል ህዝብ አክብሮ ቆሞ ነው እንትን ማለት ያለበት። ሲወጣም በዛ ልክ ነው መውጣት ያለበት እና እቺ ሚስጥር የሆነች ሀገር ልትከበር ግድ ነው እና ይሄንን ሲገባህ ደግሞ ለኢትዮጵያ ሰላም ኖሮ፣ ጤና ኖሮ፣ እድሜ ኖሮ፣ እውቀት ኖሮ መስራት ማለት ውለታ አይደለም፣ ግዴታ ነው። ይሞታል ለሀገር። ስለዚህ በዚህ ደረጃ ሁሉም እንዲረዳ ስለምንፈልግ የድሬዳዋ ፖሊስ ይህን እንዲረዳ እንግዲህ በአንድ ቀን ለውጥ አይመጣም። በየጊዜው እንድፍረት እያደረግን ነው። ከአባሉ ጋር ግልጽ ውይይት እየተወያየን ነጻ መድረክ እየመሰረትን ወደ ምንፈልገው ቦታ እንደርሳለን። እንግዲህ ሺህ እርምጃዎችን አንድ ተብሎ ስለሚጀመር አሁን አንድ ሁለት እያልን ነው። ይሄ እርምጃ እንዲቀና እናንተ ደግሞ በጉድለታችን ላይ እንድትነግሩን፣ ጥንካሬዎቻችን ደግሞ ሌላው እንዲሰማ፣ ምክንያቱም ከዚህ ምን የሚማር ካለ እንዲማር እንድታደርጉ የሚዲያ ሚናችሁ እንድትጫወቱ አደራ ጨምርላችኋለሁ። ጉድለቶቻችንን ግን ንገሩን please።
አይቀርም እንግዲህ መተን ስንታዘብ ያሉ ነገሮችን እንነጋገራለን። በጣም ተሞክሮ ብዙ ስለሆነ ነው የደወልንሎት ኮሚሽነር፣ እድሜ ጤና ይስጥልን። በጣም ደስ የሚል ነገር ነው ያካፈሉን። ኮሚሽነር አለሙ መግራ የድሬዳዋ ፖሊስ ጠቅላይ መምሪያ ዋና አዛዥ ናቸው። ለነበረን ቆይታ ከልብ እናመሰግናለን። መልካም ምሽት።
አመሰግናችኋለሁ። መላው አድማጭ ሁሉ እጅግ እጅግ እናመሰግናለን። Thank you ማለት እፈልጋለሁ።
እሺ፣ ከዚህ የድሬ ሙዚቃ ለቀናል። እንግዲህ ባይደርስም እናንተ ጋር
ልቀቁልን። ድሬ እንግዲህ ታውቃለህ ምን ብዬ የፍቅር ሀገር ነው።
ለቀናል።
እውነት የፍቅር ሀገር ነው።
በድረ ገጽ መከታተል ይችላሉ። ብስራት ኤፍኤም እሺ፣ እሺ፣ መልካም ጊዜ።
መልካም፣ በቃ እከታተላለሁ። እሺ አባ፣ thank you፣ thank you። እሺ።
ምስሬ እንዴት ነው?
ታሪክ ነው።
አድምጡ ያላደመጣችሁ ወይም ደግሞ ያላደመጣችሁ ስል በልባችሁ አድምጦም በግራ ሰምቶ በቀኝ የሚያፈሳል አይደለ? በጣም ደስ የሚል ነገር ነው ያደመጥነው። ለማንኛውም እንዲህ ከሆነ ገብቷል። ምንም የሚያቅት ነገር የለም። ሁሉም ነገር ቀላል ነው። ሁሉም ነገር ቀላል ነው። ባደመጥነው ልክ ባየነው ልክ ደግሞ በጣም ብዙ ነገሮች አይተናልና ለውጥ ነገሮች ሊመሰገኑ ይገባቸዋል። እንደዚህ አይነት ሰዎች እንዲያውም የሽልማት ስነ ስርዓቶች ካሉ ጭምር መንግስታዊ መስሪያ ቤቶች ካላቸው ማበረታታት አለባቸው። በነገራችን ላይ እንደዚህ አይነት ነገሮችን ስጋት አለኝ ማለት አንዳንድ እንደዚህ መልካም የሚሰሩ ሰዎችን እንደምታውቀው አንዳንድ ጊዜ ገፋ የሚደረጉ ነገሮች አሉ። ባለፉት ዘመናት ይህንን ታዝበናል። እቺ ወጣ ወጣ የምትባል ነገር አለች በነገራችን ላይ መልካም የሚሰራው ማለት ነው። እና እኔን ያሳጣኛል እንደዚህ አይነት ነገሮች የሚባሉ ነገሮች አሉ። ይሄ ነገር መቅረት አለበት። መልካም የሚሰሩትን በአግባቡ ማበረታታት፣ መሸለም ካለ መሸለም፣ ይገባል። የግል ተቋማት አሊያም የመንግስት ተቋማት እንደዚህ አይነት ሰዎችን፣ የሽልማት ድርጅቶች ማለት ነው፣ ማበረታታት ይገባቸዋል ብዬ አምናለሁ። በነገራችን ላይ ኮሚሽነር ከዚህ ከኢትዮጵያ ውጭም በሰላም ማስከበሩ ሂደት ላይ ከሀገር ውጭም ሄደውም አገልግለዋል። ኢትዮጵያን ወክለው ማለት ነው። በደንብ ገብቷቸዋል።
ዓለም አቀፍ exposure ወይም ደግሞ ተጋልጦ ያላቸው ሰዎች ብዙ ጊዜ የሀገር ተቆርቋሪነት ሲኖራቸው የበለጠ ነገሮችን አስፍተው የማየት እድል ይኖራቸዋል። ምን ብናደርግ፣ ምን ብንለውጥ የሚለውን ነገር የሀገር ውስጡንም ተቆርቋሪነት እንዲሁም የውጭውንም እውቀት አንድ ላይ አድርገው ጥሩ ስራ ሊሰሩ ይችላሉ። እና እንደዚህ ሲባል ሰማለሁኝ አንዳንድ ጊዜ ትንሽ የሀገር ፍቅር ያላቸው ሰዎች የውጭውን ነገር ተመልክተው ሲመጡ ቁጭት የበለጠ ያድርባቸዋል። ሀገሬ ገብቼ ምን ብቀይር ይሻላል፣ እነ እከሌ እኮ እንደዚህ ነው የሚሰሩት የሚል ነገር ያነሳሉና እንዳልከው እንግዲህ እሳቸውም በዚህ መንገድ አልፈው ሊሆን ይችላል ይህንን ነገር እያደረጉ የሚገኙት። ለማንኛውም በሌሎች ቦታዎችም በሌሎች ተቋማትም ያው በሀገራችን በጣም ብዙ የምንሰማቸው ነገሮች አሉ። የሚያሳዝኑን ሁልጊዜ የሚያሳስቡን ነገሮች ይኖራሉ። ግን ደግሞ ኃላፊነታቸውን የሚወጡ መልካም ስራን የሚሰሩ በተለያየ መንገድ ባሉበት ደረጃ ባሉበት ኃላፊነት በግለሰብ ደረጃ ሊሆን ይችላል፣ በተቋም ደረጃ ሊሆን ይችላል የሚሰሩ ሰዎች እንዳሉም ማሳየቱ ጥሩ ነው።
መልካም። እስቲ አንድ የላፎንቴኖችን ይመስለኛል ያዘጋጀ ነው አይደል? አዎ፣ ሙዚቃ አዘጋጅተናል። እሱን እናድምጥና መልሰን እንገናኛለን። የምትከታተሉት ብስራት ኤፍኤም 101.1 ሁሉ አዲስ የመዝናኛ እንደዚሁም የመረጃ እና ስፖርታዊ ፕሮግራም ነው። መልካም ቆይታ።